ስርዓተ ቤተ ክርስቲያን ቲዩብ። ሰላም ጤና ይስጥልኝ። የተወደዳችሁ የስርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምን አላችሁ? ዛሬ በአዲስ ርዕስ ተገናኝተናል። ክርስቲያናዊ ቤተሰብ የሚል ርዕስ መርጠን ዛሬ በዚህ ርዕስ ላይ ለመማማር ተገናኝተናል። እስከ ፍጻሜ ድረስ እንድታዳምጡ ስል በፍጹም ትህትና እጋብዛለሁኝ። ምናልባት ከመካከል ላይ አንድ ለእናንተ የሚጠቅማችሁ ነገር ልታገኙ ስለምትችሉ እስከ መጨረሻው ድረስ አዳምጡት። Subscribe ያላደረጋችሁ subscribe አድርጉ። Subscribe ስታደርጉ የደውል ምልክቷን መጫን አትርሱ። ወደ ትምህርቱ እንሄድ። ክርስቲያናዊ ቤተሰብ ምንድን ነው? ቤተሰብ በቅዱስ ጋብቻ አማካኝነት ከሚመሰረተው ትዳር የሚገኝ ነው። ከነዚህ ሁለት ጾታዎች ግንኙነትም ልጆች ይወለዳሉ፣ መካን ሊሆኑም ይችላሉ። ከወለዱ ከልጆቻቸው ጋር፣ ካልወለዱም ሁለቱና ከእርሱ ጋር የሚኖሩ በአንድነት ቤተሰብ ይባላሉ። ክርስቲያናዊ ቤተሰብን የተለየ የሚያደርገው አንዱና ዋናው ነጥብ በቤተ ክርስቲያን ስርዓት በተክሊል ወይም በቁርባን የሚመሰረት መሆኑ ነው። ከሌሎች ትዳሮች ለየት የሚያደርገው፣ ከሌሎች ቤተሰቦች ለየት የሚያደርገው በቅዱስ ተክሊል ወይም ደግሞ እንደገና በቅዱስ ቁርባን የሚመሰረት መሆኑ ለየት ያደርገዋል ማለት ነው። ክርስቲያናዊ ቤተሰብ በቤተሰቦቹ መካከል ያለው ድርሻ ምንድን ነው የሚለውን እንመልከት። ክርስቲያን በቤተሰቡ መካከል ሲኖር ወላጅ ከሆነ እንደ ወላጅነቱ፣ ልጅም ከሆነ እንደ ልጅነቱ፣ ወይም በቤት ውስጥ ለማገልገል የተቀጠረ አገልጋይ ወይም ሰራተኛም ቢሆን እንደዚሁ እንደ አገልጋይነቱ የሚወጣው ድርሻ አለ። ይህንንም በየተራ እንመልከት። የወላጆች ድርሻ ምንድን ነው የሚለውን እንመልከት። በመጀመሪያ ወላጆች ባልና ሚስቱ በአንድነት ሆነው አንድ አካል አንድ ስጋ የቤተሰቡ መሪ በመሆናቸው ሊወጡት የሚገባ ተግባር ይኖራል። እነዚህ ሁለት የቤተሰብ መሪዎች ልጆቻቸውን በመልካም ምግባር በማሳደግ የሚኖሩበትን ቤት የዕለት ተዕለት እንቅስቃሴ እየተከታተሉ መስመር በማስያዝ አገልጋዮች የሆኑ ሰራተኞችን ሳያማርሩ ስራም ሳያበዙ በማሰራት መኖር ይጠበቅባቸዋል። ወላጆች ይህንን ከባድ የቤተሰብ ኃላፊነት ሲወጡ በሚከተሉት ነጥቦች ቢመሩ መልካም ነው። አሁን በምነግራችሁ ማለት ነው። እነዚህ ነጥቦች በጣም ወሳኝ ናቸው። ስለዚህ እስከ መጨረሻው ድረስ አዳምጡ። ወላጆች ከባድ የቤተሰብ ኃላፊነትን ሲወጡ ሊከተሏቸው ወይም በእነዚህ መንገድ ቢመሩ መልካም ነው፣ ወይም በእነዚህ ሁኔታዎች ልጆቻቸውን ቢያሳድጉ ጥሩ ነው። ምክንያቱም አንደኛ በፍቅር ነው ልጆቻቸውን ማሳደግ ያለባቸው፣ ቤተሰቡን መምራት ያለባቸው በፍቅር ነው፣ አንደኛው ማለት ነው። ልጆች ፍቅርን እንክብካቤን ይፈልጋሉ። የወላጆቹን ፍቅር እያገኘ ያደገ ልጅ መንፈሰ ጠንካራ፣ ለሰው የሚያዝን፣ ርህሩህ፣ ቸር፣ የተባረከ ስለሚሆን ወላጆች ልጆቻቸውን ሲያሳድጉ ጥላቻን በማራቅ አላስፈላጊ የሆኑ ቁጣን በማስወገድ ሊሆን ይገባል፣ ያስፈልጋል ሊሆን ማለት ነው። እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሣጽ አሳድጓቸው እንጂ አታስቆጧቸው እንዲል ኤፌሶን ምዕራፍ 2 ከቁጥር 4 ላይ። አንዳንድ ወላጆች የቤተሰቡ ራስ መሆናቸውን በቁጣ፣ በዱላ፣ በግድ በመግለጽ ልጆቻቸውን በኃይል ብቻ ለመግዛት የሚሞክሩበት ጊዜ አለ። በዱላ ለማሳመን በፍቅር ሳይሆን በግድ ታምናለህ ታምናለህ ነው። በቃ እኔ አባት ስለሆንኩኝ በቃ እኔ ያልኩት መሆን አለበት ብለው በግድ የሚያሳምኑ አሉ። ይህ ግን ለጊዜው ልጆችን ዱላና ቁጣ ፈርተው እንዲገዙ ቢያደርግም ፍቅርን ካለማግኘታቸው የተነሳ፣ ፍቅርን ከመጠማታቸው የተነሳ ጨካኞች ስለሚሆኑ የኋላ ኋላ ከወላጅ ቁጣና ዱላ ነፃ ሲሆኑ ለህብረተሰቡ የማያዝኑ፣ በዱላ በቁጣ መንበርከክን የሚያምኑ ያደርጋቸዋል። ጨካኝ አረመኔ ያደርጋቸዋል። ምክንያቱም በፍቅር አላደጉማ፣ በግድ ነው፣ በዱላ ነው ያደጉት። ስለዚህ ቤተሰብ ልጆቹን፣ ወላጅ ልጆቹን ሊያሳድግ የሚገባው በፍቅር ነው ማለት ነው። በግድ በኃይል በዱላ ሳይሆን በፍቅር ነው። ሁለተኛ ደግሞ ኃላፊነቱን ሲወጣ ወይም ሲያሳድግ ይሄንን ነገር መጠቀም አለበት። ሁለተኛ ማለት ነው። አንደኛው ፍቅር ነው ብያቸዋለሁ። ሁለተኛው ትኩረት በመስጠት ነው። ልጆች ትኩረትን ይፈልጋሉ። የሚያከናውኑትን እያንዳንዱን ተግባር እየተመለከተ በጎውን በጎ የሚላቸው፣ ሲሳሳቱም የሚነግራቸውን ይሻሉ። ስለዚህ ወላጆች በእያንዳንዱ የኑሮ ሂደት ልጆቻቸውን በንቃት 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 መከታተል አለባቸው። አንዳንድ ለልጆቹ ቦታ የማይሰጥ፣ ልጁ ያጥፋም ያልማም የማይከታተለው፣ በጨዋታ ጊዜ በበዓል ቀን ልጆቹን ለማናገር እንኳን ጊዜ የሌለው፣ ቤተሰቡን በቸልተኝነት የሚመራ፣ ቤተሰቡን በአግባቡ በንቃት መምራት ባለመቻሉ እንደሚጠየቅበት ባለመረዳት ከቤተሰቡ ይልቅ ለሌሎች ቅድሚያ የሚሰጥ አይጠፋም አለ ሲጀመር ማለት ነው። እናንተ ቤተሰብ ባይኖር ወይ ጎረቤት ምናምን ሰምታችሁ ሊሆን ይችላል። ጊዜ የላቸውም ለልጆቻቸው፣ ትኩረት አይሰጡም። ልጄ ዛሬ ምን ተማረ ትምህርት ቤት ሄዶ፣ ልጄ ዛሬ ምን በላ፣ ምን ጠጣ፣ ምን ለበሰ፣ ጤናው እንዴት ነው፣ ምንም ግድ የማይሰጣቸው ምንም ማለት ነው ለልጆቻቸው። ግን ለሌላ ሰው ሲሆን ግን ቅድሚያ የሚሰጡ አሉ። ግን ይሄ ጥሩ አይደለም። መንፈሳዊ ሰው ግን ልጆቹን ደም አርግቶ አጥንት ሰክቶ የሰጠው እግዚአብሔር በመሆኑ የእግዚአብሔር ስጦታ ማቃለል የማይገባ እንደሆነ ተረድቶ ሁልጊዜ በትኩረት ሊከታተላቸው ይገባል። ማታና ጠዋት አብሯቸው ማሳለፍ፣ በእረፍት ጊዜ ከእነርሱ ጋር መወያየት፣ መመካከር፣ የወደፊት እቅዳቸውን፣ ምኞቶቻቸውን በተመለከተ በግልጽ መወያየት፣ መረዳት። ለልጆች ትኩረት የሚሰጥ ወላጅ መለያ ምልክት እነዚህ ናቸው። እንዲህ ያለ ወላጅ ልጆቹን በሚገባ ስለሚያሳድጋቸው ልጆቹ በእንክብካቤ እንደኖረ በየዕለቱና በየሰዓቱ እየተኮተኮተና የሚያስፈልገውን እየተደረገለት እንዳደገ ወይን ይሆኑለታል። ግን ትኩረት ካልተሰጠ፣ ካልተንከባከብ ነው፣ እያንዳንዱ ነገር የተማርክ፣ የትወጣ፣ የትገባ፣ ዛሬ ምን በላ፣ ምን ጠጣ፣ በትርፍ ሰዓት ከነሱ ጋር ካልዋልን፣ በእረፍት ጊዜያችን ከነሱ ጋር ካልተወያየን፣ ካልተመካከርን፣ ስለ ወደፊት እቅዳቸው፣ ስለ ምኞታቸው፣ ስለ ዓላማቸው፣ ስለ መንፈሳዊ ሕይወታቸው፣ ስለ እያንዳንዱ ነገር ካላወራን፣ ካልተወያየን፣ ካላስረዳናቸው፣ ትኩረት ካልሰጠናቸው አደለም ወይን ሊሆኑ ጨካኞች አረመኔዎች ይሆናሉ ማለት ነው። ስለዚህ ትኩረት መሰጠት አለበት። የወላጆች ድርሻ ከፍቅር ቀጥሎ ሁለተኛው ትኩረት መስጠት ነው። ሶስተኛው ደግሞ ወላጆች ልጆቻቸውን በሚያሳድጉ ጊዜ መከተል ያለባቸው ነገር ወይም ማድረግ ያለባቸው ነገር ማሳደግ ያለባቸው በማስተማር ነው። ሕፃናት በ40ና በ80 ቀናቸው፣ ወንድ በ40 ሴት በ80 ቀናቸው በቤተ ክርስቲያን ሲጠመቁ የሃይማኖት ትምህርት ሊያስተምራቸው ቃል የሚገባው ክርስትና አባት ነው፣ እንደምታውቁት ማለት ነው። ክርስትና አባት አውራ ጣት ይዞ ቃል ይገባል። በዚህ ወቅት ምንም እንኳን እንደ ክርስትና አባት ጣት ይዘው ባይምሉም ወላጆችም ለወለዱት ልጅ የሃይማኖት ትምህርት ሊያስተምሩ ቃል ይገባሉ። ልጃቸውን በስጋዊም ሆነ በመንፈሳዊ ሕይወቱ ሊያበረቱት በጥበብና በሞገስ በቁመትም ጭምር የሚያድግበትን ትምህርት እንዲያስተምሩት ይነገራቸዋል። ይህን ታላቅ አደራ በማሰብ አንዳንድ ወላጆች ከልጅነት አንስቶ ዳዊት እያስደገሙ ነገር ሃይማኖትን እያስተማሩ የሚያሳድጉ አሉ። በእነዚህ ምክንያት ልጃቸው ሲያድግ ለራሱ፣ ለቤተሰቡ፣ ለሃይማኖቱና ለሀገሩ የሚጠቅም ይሆናል። ለምሳሌ ንግሥት እሌኒ ቆስጠንጢኖስ የተባለ ልጇን በነገረ ሃይማኖት ኮትኩታ በማሳደጓ የሀገር መሪ በሆነበት ሰዓት የቤተ ክርስቲያን ስደት እንዲበቃ አድርጓል። መጽሐፍት አጽፏል። አብያተ ክርስቲያናት አሳንጾ ሌሎችንም ብዙ ተአምራትን ፈጽሟል። ይህ የማስተማር የመምከር ውጤት ነው። አንዳንዶች ደግሞ ይህንን ባለመረዳት ነገረ ሃይማኖትን ቸል በማለት ልጆቻቸውን ምድራዊውን ጥበብ ብቻ እንዲማሩ ስለሚገፋፏቸው ተሳክቶላቸው በጥበብ ስጋዊው ቢገፉበትም እንኳን ጥበብ መንፈሳዊ ነገረ ሃይማኖት ላይ ምንም የማያውቁ ይሆናሉ። በበጎ ምግባር መጽናት አቅቷቸው ለተለያየ ሱስ የሚጋለጡበት፣ ለሀገር ለወገን ብዙ መስራት ሲችሉ እንዳይሰሩ ሆነው የሚያልፉበትም አጋጣሚ አለ። ዓለማዊውን ብቻ ስጋዊውን ብቻ እንዲማሩ መገፋፋት ማለት ዓለማዊን ወደ መንግስት ትምህርት ቤት በመላክ ብቻ፣ መንፈሳዊውስ የእግዚአብሔርን ጎዳና እሱም ሳይመሯቸው ቀርተው ወደ ዓለም ልጆቻቸውን ሰደዋቸው ያወቁ መስሏቸው ብዙ ነገር መስራት ሲችሉ እንዳይሰሩ የሚሆኑበት አጋጣሚ አለ። ስለዚህ እናንተም ልጆቻችሁን በምታሳድጉበት ጊዜ ማስተማራችሁን እንዳትረሱ። መንፈሳዊ ሕይወት ማስተማር አለባችሁ። ነገር ሃይማኖትን ማስተማር አለባችሁ። ስለ ሃይማኖታችሁ መንገር፣ ማሳወቅ፣ ለልጆቻችሁ እንዲረዱ ማድረግ አለባችሁ። ሌላው ደግሞ በመልካም ቤተሰብ ውስጥ ልጆቻችሁ ስታሳድጉ በአራተኛ ደረጃ ማድረግ ያለባችሁ በተግባር በማሳየት ነው ማሳደግ ያለባችሁ። ልጆች ከሚሰሙት ይልቅ የሚያዩት ያሸንፋሉ። በሚያዩት ነገር፣ በአይናቸው በሚመለከቱት ነገር ይሸነፋሉ ወይም ይሳባሉ። ከተነገራቸው ይልቅ የተመለከቱት በእነርሱ ሕሊና ትልቅ ቦታ ይይዛል፣ ትልቅ ቦታ አለው። ስለዚህ ወላጆች ብዙ በመናገር ብቻ ልጆቻቸውን መምራት ያለመቻላቸውን ተረድተው ጠዋትና ማታ መጸለይ፣ በሰንበት ማስቀደስ፣ ማዕድ ሲቀርብ ምግብ ሲቀርብ መጸለይ፣ ተግባራዊ የሆነውን አኗኗር ማሳየት ይጠበቅባቸዋል። ልጃቸውን በሚሰማው ብቻ እንዲመራ የሚፈልጉና የምነግርን ብቻ ተቀበል የሚሉ አንዳንድ ወላጆች ልጃቸው እንዳያመሽ እያስጠነቀቁ እነርሱ የሚያመሹ፣ ልጆቻቸውን እንዳይጠጡ እየመከሩ እነርሱ ጠጥተው የሚገቡ አሉ። እንዲህ ያሉ ወላጆች ምክራቸው እንደ ጭቅጭቅ የሚቆጠርና በቤተሰባቸው ሕሊናም የሚሰጣቸው የክብር ቦታ እንዲያጡ መረዳት ይኖርባቸዋል። እንደሚያጡ መረዳት ይኖርባቸዋል። በመንፈሳዊነትም እንዲሁ ነው። አባት ወይም እናት አስቀድሱ ብለው ቤተሰቡን ለማዘዝ እነርሱ ሰንበትን ጠብቀው ማስቀደስ ይገባቸዋል። ሂዱ አስቀድሱ ለማለት እነሱም አብረው ማስቀደስ ይገባቸዋል። ቤተሰባቸውን ጸልዩ፣ ጾሙ ብለው ሲያዙ እነርሱም በተግባር ማሳየት ይጠበቅባቸዋል። አበ ብዙኃን የተባለ አብርሃም እኮ መስዋዕት እያቀረበ እግዚአብሔርን ሲያመልክ ራሱን እንኳን ለመስዋዕት እስኪያዘጋጅ ድረስ ለፈጣሪው ሲታዘዝ በመመልከቱ ይስሐቅ የአባቱን ፈለግ ተከትሎ በዘመኑ ሁሉ ፈጣሪውን እያከበረ ኖሯል። ይስሐቅ ለእግዚአብሔር የነበረውን ፍቅር የተመለከተ ያዕቆብም እንደ አባቱ እግዚአብሔርን አክብሮ ለእርሱ ተገዝቶ ኖሯል። ሁለቱን የዮሴፍ ልጆች በባረከ ጊዜ ያዕቆብ የተናገረው ቃል ይህንኑ እውነታ የሚያጠናክር ነው። አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር፣ ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖቼን ይባርክ፣ ብላቴኖች ይባርክ። ኦሪት ዘፍጥረት ምዕራፍ 48 ከቁጥር 15 ላይ። በዚህ ቃል ያዕቆብ ሁለቱ አባቶቹ አብርሃምና ይስሐቅ በእግዚአብሔር ፊት እንደሄዱ፣ ሕጉን ትእዛዙን አክብረው እንዳለፉ መስክሯል። በዘመናችንም እንደ አብርሃም ሕግ አክብሮ አክብሩ እግዚአብሔርን ፍሩ የሚል ሕግ መኖሩን አውቆ እንዲህ እንደነ አብርሃም የእነሱን አርአያ መከተል ያስፈልጋል። በዘመናችንም እንደ አብርሃም ሕግ አክብሮ አክብሩ እግዚአብሔርን ፈርቶ ፍሩ የሚል ወላጅ ለልጆቹ አርአያ ሊሆን ስለሚችል ወላጆች የሚናገሩትን በስራ እየተረጎሙ መንፈሳዊነትን በተግባር እያሳዩ ቤተሰባቸውን መምራት ይጠበቅባቸዋል። እነዚህን ካላደረጉ ግን ልጆቻቸው በመጥፎ ጎዳና ይመራሉ፣ በመጥፎ ጎዳና ይሄዳሉ። ጨካኝ፣ አረመኔ፣ ሰው የሚገድሉ ሌቦች ይሆናሉ ማለት ነው። በመልካም መንገድ ካላደጉ፣ እነዚህን መርህ ተከትለው ካላደጉ ማለት ነው። ግን በእነዚህ ውስጥ ካደጉ ግን ክርስቲያናዊ ቤተሰብ፣ መንፈሳዊ ቤተሰብ ይሆናሉ ማለት ነው። ስለዚህ በቤተሰብ መካከል ደግሞ ልጅ ወሳኝ ነገር። ቤተሰብ የሚባለው ባል፣ አባት፣ እናት፣ ልጆች አይደል? ቤተሰብ የሚባለው። ልጅ ከሌለ ደግሞ አብሮ የሚኖር ዘመድ ሊሆን ይችላል፣ ማንኛውም ነገር ማለት ነው ቤተሰብ የሚባለው። ስለዚህ ክርስቲያናዊ ቤተሰብም ለመመስረት ወይም ደግሞ በቤተሰብ ውስጥ መንፈሳዊ ነገር ለማድረግ ራሳችን መጀመሪያ መልካም መሆን አለብን። ራሳችን መጀመሪያ መንፈሳዊ ሰው መሆን አለብን። ራሳችን መጀመሪያ መጾም፣ መጸለይ፣ ማስቀደስ፣ መመጽወት አለብን። ከዛ ነው ልጆቻችንን የምናስተምረው። ከዛ ነው ዘመዶቻችንን የምናስተምረው። ከዛ ነው መንፈሳዊ ቤተሰብን፣ ክርስቲያናዊ ቤተሰብን የምንመሰርተው። አለበለዛ ግን እኛው ራሳችን ለልጆቻችን ጊዜ የማንሰጥ ከሆነ፣ የማንጸልይ ከሆነ፣ ምንም መንፈሳዊ ሕይወት ውስጥ ካሌለንበት ምንም ዋጋ የለውም። ስለዚህ አሁንም ቢሆን ወደ መንፈሳዊ ሕይወት በመምጣት፣ ንስሐ በመግባት፣ በመጾም፣ በመጸለይ፣ በማስቀደስ፣ በመዘመር፣ ቤታችሁ ውስጥ መንፈሳዊ ነገሮችን በማድረግ ክርስቲያናዊ ቤተሰብን መመስረት ትችላላችሁ። ስለዚህ ሁላችሁም ክርስቲያናዊ ቤተሰብን እንድትመሰርቱ እያልኩኝ በዚሁ እሰናብታችኋለሁ። Subscribe ያላደረጋችሁ subscribe አድርጉ። Subscribe ስታደርጉ የደወል ምልክቷን መጫን አትርሱ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ፣ በአዲስ ትምህርት እስከምንገናኝ ድረስ፣ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ጸልዩ በእንተ ሰላመ ቤተ